የተከበራችሁ የዝግጅቴ ተከታታዮች፣ እንኳንም ዛሬ በድጋሜ ተገናኘን እያልኩ የተለመደው የእናንተ የማበረታቻ ሀሳብ subscribe፣ share እና like ማድረግን እንዳትረሱ እያሳሰብኳችሁ፣ በዛሬውም ዕለት በድጋሜ በምንኮራበት አባይ እንዲሁም በጣናና በተከዜ ከዛም አልፎ አዲሱ የህዳሴው ግድብ ያረፈበት የጉምዝን አካባቢ በጥሩ የስነ ግጥም ስንኞች የቃኘሁበትን ግጥሜን እነሆ ዛሬም በድጋሚ ይዤላችሁ ቀርቤያለሁ። እንደምትደሰቱባቸውም ተስፋ በማድረግ ቀጥታ ወደ መጀመሪያው ግጥሜ ይገባለሁ። የመጀመሪያው ግጥሜ ርዕስ ትንሹ ተከዜ ይላል። ትንሹ ተከዜ ተጉዞ ተጉዞ ይባላል ታላቁ በወገን ታግዞ፣ መሪ ጠዳ ወንዙ ጃማንም ጠርዞ፣ በልባላ ሲመኖ መንታ ውሃ ጉዞ፣ ደገኛው ተከዜ ከላስታ ተመዞ፣ አየን ታላቅነት በወገን ተመርኩዞ። ደንካታው ተከዜ ውዴ ባለቤቴ፣ አኮቦና ባሩ የወገን ኩራቴ፣ ይቅርብኝ ጦርነት እስከ ዕለተ ሞቴ። ለአባይ ልጄ ብዬ ለጦር ከመዝመቴ፣ አዳራሽ ሰርቼ ላስቀምጠው ቤቴ፣ በዘዴ ይምጣና ላርገው ጎረቤቴ። በልጆች ጸብ መሃል ነገሩን ለኩሰው፣ ተፋቀሩ ሲባል ተጣሉ መልሰው፣ ካሳ ማረውና አንዱ አንዱን ከሰሰው፣ በሰላም ሊኖሩ ስምምነት ደርሰው፣ ተነሱ ዳንኪራ ክህነትን ተላብሰው፣ ተነሱ ዳንኪራ ክህደትን ተላብሰው። መቼም ሰላም አይኖር አባይ ልጅ ያለው ሰው። ወገን አኩርፎበት ባዘን በእንጉርጉሮ፣ በአባይ ጥሎ መጥፋት ካገር ተሰውሮ፣ እልል በይ ሀገሬ ተመልሷል ጓሮ። ወገን ዘመድ አዝማድ ሁሉም ተሰድሮ፣ ይግባ ካዳራሹ አባይ ልጅ ተድሮ። ለወጉም ዝና ነው አዳራሹም አምሮ። ጉም ዝናብ አይወድም ይመታል ዳንኪራ፣ ውረዱ አቦይ ፀሐይ ተከስተና ሳራ፣ ተነሳ ደቡብ ተከተል ዋቅጅራ፣ እልል በል በአንድነት የአገር ሰው ተጣራ። ጎጃም ዳሱን ጥሏል ተጠልፎ ሙሽራ፣ አባይ ልጁን ሊድር ሞንሟናው አማራ። ዘዋሪው ተከዜ ጣና ተሽከርካሪ፣ ማርከቡ ባህር ዳር ሆኖ ውሎ አዳሪ፣ አባይ ደረስ ፈረስ እንደ ወፍ በራሪ፣ ጭራው በግሽ አባይ ፈሰሰ በጥሪ። ለጉም ዝናርህን ታጠቅ ያባት ሱሪ፣ ላባይ ምን አነሰው ጉምዝ ያለመተሪ። የሴት ጠጅ ጠማቂ ጣና ሴት ወይዘሮ፣ ተፍ ተፍ ትላለች በግሽ አባይ ጓሮ። የአባይ ሰርግ ጣጣ አለባት ቀጠሮ፣ አዳራሽ ሊገባ ባጀብ ተሞሽሮ፣ የአውራጅ ጠጅ ሊጠመቅ ከወንዞች ማሰሮ፣ በጉም ዝናብ ካለ ቁርጥ ነው ዘንድሮ። ደናግል ጠባባት ግንበኞች በሙሉ፣ መሲህ ሙሽራ አባይ ገባ ሳትባሉ፣ ነቅታችሁ ጠብቁ እንድትቀበሉ፣ በሰርጉ ጠባቂ እንዳትገለሉ፣ ሂዱ አስቀድማችሁ ምን እናግዝ በሉ፣ ብረትና ሸዋን ሲሚንቶ አቀብሉ። የታሪክ ቅርስ አባይ የአገር ባላደራ፣ መልህቁን ጣለ አዳራሹን ሰራ።
ውሃ ብርሃን ሆኖ ለጦቢያ ሊያበራ፣ ከበሮ ይደለቅ ይወረር ዳንኪራ። የግድ ቡራኬ ውሃው መቼ ጠራ፣ ኧረ አባይ ባርኩት ጸበል ሆኖ ይስራ። ውድ አድማጮች፣ የዛሬውን ዝግጅቴን ከማጠናቀቄ በፊት ስለ ስነ ግጥም መድፊያ ፊደሎች ትንሽ ልጨምር። ስነ ግጥም ግልጽ መልእክት የማስተላለፍ አቅም እንዲኖረው ለማድረግ በተቻለ መጠን ሳድስ ፊደሎችን አለመጠቀም የተሻለ አማራጭ እንደሆነ የሙያው ባለቤቶች ያምናሉ፣ ይመክራሉ። ምክንያቱም ሳድስ ፊደሎችን የግጥም ቤት መምቻ ወይም መድፊያ አድርገን ከተጠቀምን ሁለት አማራጮች ላይ እንወድቃለን። እነሱን ቤት መምቻው ላይ በከፍተኛ ወይም በዝቅተኛ ድምፅ እንድናነብ እንገደዳለን። ይህ ከሆነ ደግሞ አንባቢ ወይም ተነባቢ ለስነ ግጥም ሰፋ ያለ ግንዛቤ ከሌለው ወጥ በሆነ መልክ የድምፅ አወጣጥ ሳያነበው ስለሚችል ግጥሙ ጎልዳፋ እንዲሆን ያደርገዋል። በመጨረሻም ባጭሩ ሳድስ ፊደላት ከናፍርን አላቆ በማንበብ ቀስቃሽና አነቃቂ በሆነ መልክ ግጥም ትርጓሜ እንዲሰጥ ስለማያደርግ ሳድስ ፊደላትን ከግጥም ድርደራ ውጭ ማድረግ ጥሩ አማራጭ ነው። ምሳሌ፣ ካልተደመደመ አይበላም ገብስ፣ ነይልኝ በሰኔ ክረምቱ ሳይደርስ፣ የሰው መልእክተኛ የልብ አያደርስ፣ ቼ ብዬ እመጣለሁ በሰጋር ፈረስ። ይህ የሳድስ ፊደል መጨረሻ ስ እኔ ራሴ ስለጻፍኩትና እንዴት አድርጌ ድምፁን እንደማወጣው ስለማውቀው በከፍተኛ ድምፅ ስላነበብኩት የተሻለ ትርጉም ይሰጣል። ሆኖም ግን በአንጻሩ ለምሳሌ ተመሳሳይ ግጥሞችን አሁንም ከላይ ቀደም ብዬ በከፍተኛ ድምፅ እንዳነበብኩት በዝቅተኛ ድምፅ ሳነበው ካልተደመደመ አይበላም ገብስ፣ ነይልኝ በሰኔ ክረምቱ ሳይደርስ፣ የሰው መልእክተኛ የልብ አያደርስ፣ ብዬ እመጣለሁ በሰጋር ፈረስ። ይህ አይነቱ አነባበብ በዝቅተኛ ድምፅ ስለሆነ ግጥሙን የበለጠ ደካማ ወይም ለመረዳት አስቸጋሪ እንደሆነ ለማወቅ አያዳግትም። ስለዚህ በማንኛውም ሰዓት ሳድስ ፊደላት አንደኛ ግጥሙን አሻሚ ያደርገዋል። ቀደም ብዬ ለማብራራት እንደሞከርኩት ወይም በከፍተኛ ድምፅ አለዛም በዝቅተኛ ድምፅ ለማንበብ፣ ከዛም ባሻገር በአጠቃላይ በሳድስ ፊደላት የሚቀርብ ግጥም ግጥሙ የበለጠ ቀስቃሽና ስሜት ሰጪ እንዳይሆን ስለሚያደርገው ሳድስ ፊደላትን ለማንበብም ሆነ ለመግጠም ስታስቡ ምን ያህል ለግጥሙ ድክመት እንደሚያመጣ አስቀድማችሁ ለመረዳት ሞክሩ። ለዛሬው በጥሞና ስላዳመጣችሁኝ አመሰግናለሁ። በቀጣዩ እስከምንገናኝ